በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንኳን በሰላም መጣችሁ። ዛሬም መዝሙረ ዳዊትን በንባብ ይዤላችሁ መጥቻለሁ። እስከ ዛሬ እየከፋፈልኩኝ ከመዝሙር 1 ጀምሮ እስከ መዝሙር 17 በከፋፍዬ ነው እያቀረብኩላችሁ ያለሁትኝ እንዳይበዛ በሚል ማለት ነው። ሁሉም ሰው በትንሽ በትንሹ እየሰማ ቢሄድ ነው ጥሩ፣ በአንድ ጊዜ ብዙ ከመያዝ በሚል ከፋፍዬ ነው እያቀረብኩላችሁ ያለሁትኝ። ዛሬም ቀጣዩን ይዤላችሁ መጥቻለሁ። መዝሙረ ዳዊት እኔ በሕይወቴ በጣም በጣም የጠቀመኝ መዝሙር ነው። ለዛም ነው እኔ ያገኘሁትን ጥቅም፣ እኔ ያገኘሁትን በረከት፣ እኔ ያገኘሁትን ፈውስ ለሌላውም ለማካፈል በማሰብ ነው ይህንን ነገር ይዤላችሁ የቀረብኩትኝ። በጣም ነው የሚገርመው። እኔ እደነቅ ነበረ በምሰማ ጊዜ መዝሙረ ዳዊትን ስታነቡ እንደዚህ አይነት ፈውስ ታገኛላችሁ፣ ለበሽታ ራሱ መድኃኒት እንደሆነ በጣም እሰማ ነበር እና ይገርመኝ ነበረ ያን ነገር። ሲያማችሁ መዝሙረ ዳዊትን ብታነቡ አላቸው የትኛው ለበሽታ የትኛውን ማንበብ እንዳለባችሁ የሚዘረዝር እንትን አለ። እሱን አላወቅኩትኝም ለጊዜው፣ እያነበብኩኝ እመጣለሁ። እኔ ግን በቀላሉ መዝሙረ ዳዊትን ማንበብ ከጀመርኩ ጊዜ ጀምሮ ባላሰብኩት ሁኔታ አብሮኝ የነበሩ ያላሰብኳቸው ከፊቴ አይጠፉም ያልኳቸው ችግሮች በሙሉ ነው ተጠራርገው ከፊቴ የሸሹት ማለት ነው። እና ይህን ጥቅም በማግኘቴ ለምን እኔ ያገኘሁትን ጥቅም ለሌላውም share አላደርገውም በሚል ነው ለእናንተ ይዤላችሁ በንባብ መልክ የመጣሁት። ማንበብ ጊዜ ለሌላቸው ሰዎች በማንኛውም ሰዓት ስራ ላይ እያላችሁ መጽሐፍ ቅዱስ ማንበብ ላይመች ይችላል። በመስማት ግን ያን ነገር ማግኘት ትችላላችሁ። ብትሰሙ እንደ ማንበብ አንድ እኩል ስለሆነ ማለት ነው። እና ዛሬ መዝሙር 18ን ይዤላችሁ ከ18 ጀምሮ ማለት ነው ይዤላችሁ ቀርባለሁ። በተለይ በተለያየ ችግር ውስጥ ላሉ የምታውቋቸው ሰዎች፣ በሱስ ውስጥ ላሉ፣ በተለያየ ችግር ውስጥ ገብተው ከችግሬ እንዴት ልውጣ ብለው ለሚያስቡ ሰዎች መዝሙረ ዳዊትን እንዲያነቡ ብትመክሯቸው ደስ ይለኛል። ይህን ቪዲዮም share ብታረጉላቸው፣ ማንበብ ለማይችሉ ሰዎች share ብታረጉላቸው በመስማት ያንን ጥቅም ማግኘት ይችላሉ እና ያንን እንድታደርጉ በእግዚአብሔር ስም ጠይቃችኋለሁ። አሁን ወደ ንባቡ ገባለሁኝ። አብረን እንቆይ። መዝሙር 18 ለመዘምራን አለቃ የዳዊት መዝሙር። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ሥራ ያወራል። ቀን በቀን ነገር ታወጣለች፣ ሌሊትም ሌሊትን ጥበብን ትናገራለች። ቃላቸው ያልተሰማበት ነገር የለም፣ መናገርም የለም። ቃላቸው ወደ ምድር ሁሉ ወጣ፣ ነገራቸውም እስከ ዓለም ዳርቻ ደረሰ። በፀሐይ ውስጥ ድንኳኑን አደረገ፣ እርሱም እንደ ሙሽራ በእልፍኙ ይወጣል። በመንገዱ የሚራመድ አርበኛ ደስ ይለዋል። አወጣጡ ከሰማያት ዳርቻ ነው፣ መግቢያውም እስከ ዓለም ዳርቻ ነው። ከትኩሳቱም የሚሰወር የለም። የእግዚአብሔር ሕግ ንጹሕ ነው፣ ነፍስንም ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትንም ጠቢብንም ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይኖችንም ያበራል። እግዚአብሔርን መፍራት ንጹሕ ነው፣ ለዘላለምም ያኖራል። የእግዚአብሔር ፍርድ እውነትና ቅንነትን በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይልቅ ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም ብዙ ዋጋ ይቀበላል። ስህተትን ማን ያስተውላታል? ከተሰወረ ኃጢአትን አንጻኝ። ከልዩ ሰው ባሪያህን አድነው። ካልገዙኝ የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአቴ እነጻለሁ። የአንደበቴ ቃል ያማረ ይሁን፣ የልቤ ሐሳብም ሁልጊዜ በፊቴ ነው። አቤቱ ረድኤቴ መድኃኒቴም። መዝሙር 19 ለመዘምራን አለቃ የዳዊት መዝሙር። በመከራ ቀን እግዚአብሔር ይስማህ፣ የያዕቆብ አምላክ ስምህም ይቁምልህ። ከመቅደሱ ረድኤትን ይላክልህ፣ ከጽዮንም ይቀበልህ።
መሥዋዕትህን ያስብልህ፣ ቁርባንህንም ያለምልምልህ። እግዚአብሔር እንደ ልብህ ይስጥህ፣ ፈቃድህንም ሁሉ ይፈጽምልህ። በማዳንህ ደስ ይለኛል፣ በእግዚአብሔር በአምላካችን ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንዳዳነው ዛሬ አወቅሁ። ከሰማይ መቅደሱ ይመልስለታል፣ በቀኙ የማዳን ኃይል። እነዚያ በፈረሶችና በሰረገላዎች ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን፣ ጸንተንም ቆምን። አቤቱ ንጉሥህ አድነው፣ በምንጠራህም ቀን ስማን። መዝሙር 20። ለመዘምራን አለቃ የዳዊት መዝሙር። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህም እጅግ ሐሴትን ያደርጋል። የልቡን ፈቃድ ሰጠኸው፣ የከንፈሮቹንም ልመና አልከለከልከውም። በበጎ በረከትህ ደረስክለታል፣ ከክብር ዕንቁ የሆነ ዘውድንም በራሱ ላይ አኖርክ። ሕይወትን ለመነህ ሰጠኸውም፣ ለረጅም ዘመን ለዘላለሙ። በማዳንህ ክብሩ ታላቅ ነው፣ ክብርና ምስጋናን ጨመርህለት። የዘላለም በረከትን ሰጥተኸዋልና በፊትህም ደስታ ደስ ታሰኘዋለህ። ንጉሥ በእግዚአብሔር ተማምኗልና በልዑልም ምሕረት አይናወጥም። እጅህ በጠላቶችህ ሁሉ ታግኛቸው፣ ቀኝህም የሚጠሉህን ሁሉ ታግኛቸው። ፊትህ በተቆጣ ጊዜ እንደ እሳት እቶን አድርጋቸው። አቤቱ በቁጣህ አወካቸው፣ እሳትም ትብላቸው። ፍሬያቸውንም ከምድር ዘራቸውንም ከሰው ልጆች አጥፋ። ክፋትን በአንተ ላይ ዘርግተዋልና መወሰን የማይቻላቸውን ምክር አሰቡ። ወደ ኋላቸው ትመልሳቸዋለህ፣ ፊታቸውንም በመዓትህ ጊዜ ታዘጋጃለህ። አቤቱ በኃይልህ ከፍ ከፍ አልህ፣ ጽናትህንም እናመሰግናለን እንዘምርማለን። መዝሙር 21። ለመዘምራን አለቃ ስለ ንጋት ኃይል የዳዊት መዝሙር። አምላኬ አምላኬ ተመልከተኝ፣ ለምን ተውከኝ? የኃጢአቴ ቃል እኔን ከማዳን የራቀ ነው። አምላኬ በቀን ወደ አንተ ጮኻለሁ፣ አልሰማኸኝም። በሌሊትም በፊትህ አላሰብከኝም። በእስራኤል የተመሰገንህ አንተ ግን በቅዱሳንህ ትኖራለህ። አባቶቻችን አንተን አመኑ አመኑ፣ አንተም አዳንሃቸው። ወደ አንተ ጮኹ ዳኑም፣ አንተንም አመኑ አላፈሩም። እኔ ግን ትል ነኝ፣ ሰውም አይደለሁም፣ በሰው ዘንድ የተናቅሁ በሕዝብም ዘንድ የተዋረድኩ ነኝ። የሚያዩኝ ሁሉ ይጠቃቀሱብኛል፣ ራሳቸውንም እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር አመነ፣ እርሱንም አድነው፣ ከወደደው ያድነው። አንተ ከሆድ አውጥተኸኛልና በእናቴ ጡት ሳለሁም በአንተ ታመንኩ። ከማኅፀን ጀምሮ በአንተ ላይ ተጣልኩ። ከእናቴ ማኅፀን ጀምረህ አንተ አምላኬ ነህ። ልጨነቅ ቀርቤአለሁና የሚረዳኝም የለምና ከኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡትም ፍሪዳዎች ያዙኝ። ለመንጠቅ የሚያሸማቅቅ አንበሳ በላዬ አፋቸውን ከፈቱ። እንደ ውሃ ፈሰስኩ፣ አጥንቶቼም ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በሆዴም መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ ምላሴም በጉሮሮዬ ተጣጋ። ወደ ሞትም አፈር አወረድኸኝ። ብዙ ውሾችም ከበቡኝ፣ የክፉዎች ማኅበርም ያዙኝ። እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼን ሁሉ ቆጠሩ። እነርሱም አውቀው ቸል አሉኝ። ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከኔ አትራቅ፣ እኔን ለመርዳት ተመልከት። ነፍሴን ከሰይፍ አድናት፣ ብቸኝነቴንም ከውሾች እጅ። ከአንበሳ አፍ አድነኝ፣ ብቸኝነቴንም ከቀንዶች አንድ ቀንድ ካለው። ስምህንም ለወንድሞቼ እነግራለሁ፣ በጉባኤም መካከል አመሰግንሃለሁ። እግዚአብሔርን የምትፈሩ አመስግኑት፣ የያዕቆብ ዘር ሁላችሁ አክብሩት፣ የእስራኤል ዘር ሁላችሁ ፍሩት። የድሃውን ልመና አልናቀምና ቸልም አላለምና ፊቱንም ከእኔ አልመለሰምና። ነገር ግን ወደ እርሱ በጮኽሁ ጊዜ ሰማኝ። በታላቅ ጉባኤ ክብሬ ከአንተ ዘንድ ነው። እርሱን ለሚፈሩት በፊቴ ስእለቴን እሰጣለሁ። ችግረኞች ይበላሉ ይጠግባሉም፣ እግዚአብሔርንም የሚሹት ሁሉ ያመሰግኑታል።
ልባቸውንም ለዘላለም ሕያው ይሆናል። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔርም ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይስገዱ። መንግሥት ለእግዚአብሔር ነውና እርሱ አሕዛብን ይገዛል። የምድር ደንዳኖች ሁሉ ይበላሉ ይሰግዳሉም። ወደ መሬት የሚወርዱት ሁሉ በፊቱ ይሰግዳሉ። ነፍሴን ስለ እርሱ በሕይወት ትኖራለች፣ ዛሬም ይገዛታል። የምትመጣው ትውልድ ለእግዚአብሔር ትነግረዋለች። የሚወለደው ሕዝብ እግዚአብሔር ያደረገውን ጽድቁን ይናገራሉ። መዝሙር 22። የዳዊት መዝሙር። እግዚአብሔር ይጠብቀኛል፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ አሳደገኝ። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርና ምርኩዝህ እነርሱን ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በሚያሰቃዩኝ ሰዎች ፊት ለፊት ራሴን በዘይት ቀባ። ጽዋህን የተትረፈረፈ ነው ያረካልም። ምሕረትህ በሕይወቴ ዘመን ሁሉ ይከተለኝ፣ በእግዚአብሔር ቤት ለረጅም ዘመን እኖር ዘንድ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። ይቆየን።